በተራራዎች መካከል ከተገማሸረው የወንጪ ሐይቅ ላይ በ13ኛው ክፍለ ዘመን በተመሰረተችው ገዳም የአብሮነት ተመስጥሮ ይስተዋላል። በቀዝቃዛ ነፋሻማ አየር እንኳን ደህና መጣችሁ የሚለው በአረንጓዴ የተሸፈነው ውብ ምድር እንግዶቹን ለመቀበል እጁን ዘርግቷል። ወንጪ ሐይቅ የዘመኑ ትልቅ ፕሮጀክት የተገለጠበት በውበት ላይ ውበትን የተላበሰ ነው። የድምቀቱ ሚስጥርም በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጪነት ወደ ተግባር ከተለወጡት የገበታ ለሀገር ፕሮጀክቶች አንዱ ወንጪ ኢኮቱሪዝም ገዝፎ መውጣቱ ነው። ኢትዮጵያውያን በባህል፣ በታሪክና በአብሮነት የተጋመዱ ናቸው ለሚለው የጎንደርና ወንጪ ከ400 ዓመታት በላይ ያስቆጠሩት የታሪክ ትስስር ተጠቃሽ ይሆናል።
ዛሬ ወደ ምዕራብ ሸዋ አምቦ ወንጪ ነው የተገኘ ነው። እንግዲህ አምቦ ስንገባ ጀምሮ በየቦታው እጅግ በጣም ደማቅ አቀባበል ነው የተደረገልን። ከጎንደር የተወሰኑ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶች፣ ተጽዕኖ ፈጣሪ ሰዎችን ነው ወደዚህ ይዘን የመጣ ነው። እንግዲህ ጉዟችን በጣም የተጠና የጋራ ታሪካችንን የምናጎለብትበት ጉዞ ነው።
አባቶቻችን አያቶቻችን የተዛመዱ የተጣመሩ ናቸው ብቻ ሳይሆን ከአንድ ምንጭ የተቀዱ ናቸው። ስለሆነም ነው በየሀገሩ በየመንደሩ ሄዴ ብታየው በየክልሉ የሚያመሳስለን አንድ ብቻ ሳይሆን ብዙ ነገር አለ። ዛሬም ያየነው ይሄንኑ ነው። እዚህ የምናውቀውን ጎንደር ብንሄድ እኔ እንደማገኝ እርግጠኛ ነኝ ማለት ነው። እዚህ አለ ብሎ ጎንደሬዎች ደግሞ ያላሰቡትም መጥቶ አግኝቶታል። አባቶቻችን፣ አያቶቻችን፣ ቅድመ አያቶቻችን ትላንት አብሮ እንደኖሩ እንደነበሩ የሚያሳዩ ዛሬ ከምናወራው ከምንናገረው በላይ ተጨባጭ የሆነ የተጻፈ መረጃ ለማግኘት ችሏል።
እና በአጠቃላይ የህዝብ መስተጋብሩ እርስ በርስ የተዛመደ የተጋመደ፣ ብዝሃነት በአንድነት፣ አንድነት በብዝሃነት የታየበት እንደነበረ እና እኛ ተመልሰን ወደ ኋላ ታሪካችን ማየት እንዳለብን የሚያሳይ ነው።
እንግዲህ በዚህ ጉዞ ውስጥ አንዱ ይህን የመሰለ ገበታ ለሀገር ፕሮጀክት አካል የሆነው የወንጪን ጎብኝተናል። ከዚሁ ጋር እንግዲህ የወንጪ ቂርቆስ ቤተክርስቲያንን እንደዚሁ አይተናል። በዚህ ውስጥ እንግዲህ አብሮ የሚያስተሳሰር የኋላ ዘመን የ400 ዓመት ዘመን ታሪክ ገመድ አግኝተናል።
ወንድሞቻችን ከጎንደር እስከዚህ ድረስ በትራንስፖርት መጥተው የቤተ ክርስቲያናችንና ትውፊታችን ለመጠበቅ እኛንም ለማገዝ እዚህ ላይ ስላደረሱን በጣም እናመሰግናቸዋለን። እና በተለያዩ ደግሞ እዚህ ውስጥ ያየናቸው የእምነት ከኛ እምነት ሙስሊሞቹ ራሱ ከኛ ጋር ከነሱ ጋር መጥተው ቃል ገብተው እኛም እንሰራለን፣ ወንድማማችንን ቅርሳችን ነው ይጠበቅልን ብለው መጥተው ቤተ ክርስቲያናችንን እንዲታነጽና በዚሁ መልክ እንዲታደስ ቃል ስለገቡልን በጣም እናመሰግናቸዋለን። ለመግለጽም ቃላት ያጥርበኛል። በጣም ወንድማማች ደግሞ በጣም ይሄ የእምነት ጉዳይ ሳይሆን ይቺ ቅርስ ስለሆነች፣ እንደ ኢትዮጵያም እንደተለያዩ አባቶች ቅርስ ስለሆነች ማንም ሰው መጥቶ እምነት ሳንል፣ ሙስሊም ሳንል፣ ሌላ እምነት ሳንል እኛ በአንድ ላይ ተያይዘን አንድ ላይ ሆነን ሀገራችንና ትውፊታችን ለማቀጠል ብቁ ነን እና በጣም ደስ ብሎኛል።
700 ዓመት በላይ እድሜ ያስቆጠረው ገዳም ነው እና በጣም ታሪካዊ ነው። ልማቱ ሊጀምር ከተወሰነ ጊዜያት በኋላ ወደ ስራ ይገባልና ክቡር አቶ ቻላቸው የጎንደር ካንቲባ ያንን አይቶ፣ ዲዛይኑንም አይቶ፣ ቦታውንም አይቶ አሻራቸውን ለማኖር ዛሬ ወስነዋልና እጅግ በጣም በአካባቢው ሕዝብ ስም በራሴ ስም ላመሰግናቸው እፈልጋለሁ። አሻራ ማስቀመጥ አለብን። ጎንደር እዚህ አሻራ ማስቀመጥ አለበት። አምቦ ጎንደር ላይ ሌላም የኢትዮጵያ አካል ላይ አሻራ ማስቀመጥ አለበት። ስላለ እኮ ነው የመጡት፣ ስላለ እኮ ነው ያዩት። እኛ ዛሬ የምናስቀምጠው አሻራ ለቀጣይ ትውልድ ነው እና ታሪክ ነው። ታሪክ እየሰራ ነው የምትሄደው። የልማት ታሪክ ክቡር ካንቲባው ዛሬ አስቀምጦታል፣ ቃል ገብቷል። በተግባርም እንደሚጨርሰው ተማመንበታለሁ እና የበለጠ ልማቱንም ያፋጥናል። ዛሬ ገዳሙ አካባቢ ያየነው የዛሬ ዓመት ብንመጣ ለምቶ ነው የምናገኘው። ስለዚህ የጎንደር አሻራ ሲደመርበት ደግሞ የበለጠ ያስውበዋል እና እሱም ጥሩ ነገር ነው ለማለት ፈልጌ ነው።
ከጎንደር ከተማ የተውጣጡ የኦርቶዶክስ፣ የእስልምና፣ የወንጌላውያን እምነት መሪዎች የአምቦ ከተማን የኮሪደር ልማት፣ ታሪካዊቷን የደብረ ገነት ቅዱስ ቂርቆስ ገዳም፣ የወንጪና ደንዲን ኢኮቱሪዝም ተዟዙሮ በጎበኙበት ወቅት ያረጋገጡት ሀቅ ኢትዮጵያውያን የማይበጠስ መስተጋብር እንዳላቸው ነው።
በአጼ ፋሲል ዘመነ መንግስት በሳቸው ስም ተቀርጾ ለአብያተ ክርስቲያኑ የተሰጠ ደወል አይተናል። በሙዚየሙ የህዝብ ለህዝብ ትስስሩ እጅግ በጣም የሚደንቅ ነው። ስንመጣም እዚህ ህዝቡ የተቀበለን መንገድ፣ ያስተናገዱን መንገድ፣ ያሳዩን ደግሞ ፍቅር እጅግ በጣም የሚገርም ኢትዮጵያዊ ስሜት የፈጠረብን ነው።
ወንጭና አካባቢውን ስንጎበኝ በብዙ ነገሮች በጣም ተደስተናል። አሁን ቀደም ያላየናቸው ያላወቅናቸው የሀገራችን ታሪኮች እና ኢትዮጵያን አንድ የሚያደርጉ የሚያስተሳስሩ በመልክዓ ምድሩ፣ በታሪካዊ አመጣጡ፣ በህዝብ መስተጋብሩና ሃይማኖታዊ ታሪኩ ስናይ በብዙ ከጎንደር ጋር የሚመሳሰሉ በአጠቃላይ የኢትዮጵያ ህዝብ ቅድም በገለጽኳቸው መንገዶች አንድ እንደሆነ የተሳሰረ፣ የተጋመደ፣ የተዛመደ አንድ ህብረተሰብ መሆኑን የሚያሳዩ እጅግ በጣም ደስ የሚያሰኙ ሁኔታዎችን ያየን።
እኛ ከጎንደር ተነስተን ወደ አምቦ ወንጭ ስንመጣ ይዘን የመጣነው ዓላማ ያው የህዝብ ለህዝብ ትስስሩን ለማጠናከር ነው። በዚህም በእውነት ለመናገር በአምቦ ህዝብ፣ በከተማው ነዋሪ፣ በሀገር ሽማግሌው፣ በሃይማኖት አባቱ የተደረገልን አቀባበል እጅግ በጣም ደስ የሚል ነው። በዚሁ አጋጣሚ እንደው አቀባበል ያደረጉልን ሰዎች ማመስገን እፈልጋለሁ።
አጼ ፋሲለደስ ለወንጪ ገዳም የሰጡት ደወል ለታሪክ ዋቢነትም ይቆማል። ደወሉ የታሪክ አሻራ፣ ትናንት የነበረውን አብሮነት የሚያጎላ ነው። ከጎንደር በኩል ደግሞ የአድዋ ድል አርበኛ ባልቻ አባሳፎ ለጎንደር ከተማ ግምጃ ቤት ማርያም ቤተ ክርስቲያን የብራና ቅዳሴ በማስጻፍ ስጦታ ማበርከታቸው ኢትዮጵያውያን በብዝሃ አንድነት የተጋመዱ ለመሆናቸው ሌላው አስረጂ ነው።
ዛሬ እንግዲህ ትልቁን ትምህርት ነው ያገኘነው። ቦታው ሩቅ ነው። ካምቦ even በኋላ 28 ኪሎ ሜትር ትመጣለህ። እዚህ ድረስ ብዙ አድካሚ መንገዶች ናቸው። እኛ በትራንስፖርት በተሽከርካሪ ስንመጣ አድካሚ ነው። እንግዲህ እነሱ ከዛን ቦታ ተነስተው እዚህ ድረስ ስጦታ ይዘው ለገዳሙ ያበረከቱበት መንገድ ምን ያህል ረቂቅ ግንኙነት እንደነበረን የሚያሳይ ነው። ህዝብ ለህዝብ የነበረው ግንኙነት የጠነከረ መሆኑን ተራራም ውርጭም ቅዝቃዜም ምንም የማይገድበው የህዝቦች ግንኙነት መኖሩን ማሳያ ነው። ይሄ ለኛ መተሳሰሪያ ገመዳችን ነው። ደወሉ ብቻ አይደለም፣ በሱ ብቻ አይደለም የምናየው፣ ከዛ የጠለቀ ግንኙነት ነው። እንዲህ ድረስ የሚያስመጣ ከባድ ነው። እያየነው ነበር ክብደቱ። ተሽከርካሪ የለም፣ የምታጓጉዝበት ነገር የለም። ግን ያን ይዘው እዚህ ድረስ መጥተው ያበረከቱበት መንገድ ለእኛ ለአሁኑ ዘመን ትውልድ ትልቅ አስተማሪ ሆኖ ነው ያገኘሁት ነኝ።
አባቶቻችን ከዚህ ተነስተው እዚያ ድረስ እንደሄዱ፣ እዚያ ተነስተው ደግሞ እዚህ እንደመጡ፣ በይበልጥ ደግሞ የአጼ ፋሲል አባት አጼ ሱስንዮስ ከዚህ ተነስተው ወደ ጎንደር ሲሄዱ እነማን እንደተከተሏቸው ታሪኩን በግልጽ የተረዳን ያወቅን ከአባቶቻችን ታሪክ ነውና የቀድሞውን ታሪክ መልሰን ብናመጣ አንድነታችን፣ ህብረታችን፣ መተባበራችን በአንድ ክንድ በአንድ ጉልበት መነሳታችን እንደገና ይለመልማል።
ከጎንደር ወንጪ የተገኙት ጎብኚዎች በታሪካዊቷ የቅዱስ ቂርቆስ ገዳም የነበራቸው ቆይታ የተሰማቸው ስሜት የአብሮነቱ ምስጢር እንዳሳያቸው ነው የመሰከሩት።
እዚ እመረዋ ዘንጉሠ ነገሥት ፋሲለደስ ዘወሃቦ ለወንጭ ባህር ቅዱስ ቂርቆስ ከመ ይኩኖ ለመድኃኒተ ነፍስ ወሥጋ ይላል። ይህ ማለት ወደ አማርኛ ሲተረጎም የነፍስና የስጋ መድኃኒት የሆነው ዘንድ ንጉሠ ነገሥት ፋሲለደስ ለወንጭ ባህር ቅዱስ ቂርቆስ ቤተክርስቲያን የሰጠው ያበረከተው ነው ይላል። ፋሲለደስ ማለት የጎንደር ንጉስ ናቸው። ለወንጭ ቅዱስ ቂርቆስ ስጦታ ሰጥተዋል፣ አማ ሰጥተዋል። ይህ የሚያሳየው ከጎንደር እስከ ወንጭ እስከ ሸዋ ድረስ ያለው አንድ እንደነበረ ያሳያል። ይህ ብቻም ሳይሆን ባልቻ አባሳፎ በአድዋ ድል ጊዜ ሲመለሱ ጎንደር መሀል ከተማ ላይ ያለችው ግምጃ ቤት ማርያም ለምትባለው ደግሞ የብራና ቅዳሴ አስጽፈው አበርክተው እጅ ነስተው መጥተዋል እና ይሄ የህዝብ መስተጋብሩ አንድ እንደነበረ ነው የሚያሳየን።
እና ሀጂ አሊ ጎንደር ከዚህ በፊት ከዛ በነበሩበት ወቅት ጅማ ድረስ ታላላቅ የሃይማኖት መሪዎችን ልከው ጅማ ድረስ ያሉ ሙስሊሙ ማህበረሰብ በቁርአን በኪታቦች ከፍተኛ ደረጃ እንዲደርሱ ከፍተኛ አስተዋጽኦ ነበራቸውና ኢትዮጵያ በአጠቃላይ አንድ ስሪት ናት። ብዙ የሚያጋምዱን፣ የሚያስተሳስሩን፣ አንድ የሚያደርጉን የትየለሌ ነገሮች አሉ። ካየነው ነገር በጣም የተደመምንበት እንግዲህ ቤተክርስቲያን አለ። ቂርቆስ ገዳም የሚባል ቤተክርስቲያን ነው። ለዛ ገዳም አጼ ፋሲል እንግዲህ በስንተኛው በ13ኛው ክፍለ ዘመን ለዛ ቤተክርስቲያን ደወል የሰጡበት ሁኔታን ተመልክተናል እና ይሄ የማናስበው የማንጠብቀው ነው።
ወንጭ ቅዱስ ቂርቆስን አለመደገፍ አለማልማት ማለት የታሪካችን ግማሽ አካሉን እንደማጣት ነው። እዚህ ሙዚየም ቤቱ አለ፣ ቤተ መቅደሱ አለ፣ ሌሎች ሌሎችም ልማቶች አሉና እኛ እንደ ቤተ ክህነት እንደ ቤተ ክርስቲያን ከምእመናን ጋር ተባብረን ቢቻል ሌላ ስራ መስራት አሊያም ደግሞ ልጆቻችን አስተባብረን ሙዚየሙ መሰራት ይኖርበታል። እሱን የመስራት ሌላውንም የማድረግ ተባብረን የመስራት አለብን የሚል እሳቤ አለኝ። ይህን ካልሰራን ይጠፋል። ከጠፋ ደግሞ ታሪካችን ጠፋ ማለት ነው። የግንኙነት መስመራችን መረባችን ይቆረጣልና ተባብረን መስራት ይጠበቅብናል። ክቡር ከንቲባውም የጎንደር ከንቲባ አቶ ቻላቸው ዳኛው ወደቡን ከህዝቤ ጋር ሁኜ ያሰራለሁ ብለዋል። እኛም ደግሞ እግዚአብሔር ቢፈቅድልን ቢያግዘን የሙዚየም ቤቱን የማሰራት ህዝብ የማስተባበር ይህን ስራ እንሰራለን።
እኛም ይመስለን የነበር እንደው በምናውቀው በእኛ በሙስሊሙ ማህበረሰብ ያለውን የሃይማኖት መስተጋበር ብቻ ነው። ይሄ ያው በፊት የነበሩ አባቶች ሚዲያ ሳይኖር፣ ቴክኖሎጂ ሳይኖር፣ አየር ሳይኖር እንግዲህ በእግርም ቢሆን ተጉዘው ያን ያክል የጠበቀ ትስስር አላቸውና ይህንን ነው እኛ አዲሱ ትውልድ ማስቀጠል ያለብን። ቀደም እንዳየነው ፕሮጀክቱ ላይ ያው ያንን ገዳሙን በደንብ ሰፋ አድርጎ ለመስራት መንግስት እቅድ እንዳለው አይተናል እና የእኛም ከተማ አስተዳደር የገባው ቃል ትክክል ነው። ያው ያንን ወደቡን ራሱ ሊያሰራ እንደሚችል ነው ያስቀመጠ። እኛም ከከተማ አስተዳደሩ ጎን ሆነን መደገፍ ያለበትን ነገር አብረን እየደገፍ አብረን እናግዛለን ማለት ነው።
እኛ እንግዲህ ይህን ፖርቱን ጨምሮ በጎንደር ከተማ አስተዳደርና ህዝቡ አስተባብረን ይህንን ሙስሊም ክርስቲያኑ፣ ካቶሊኩ፣ ፕሮቴስታንቱ ሳንል መላ አካባቢውን ጎንደርና አካባቢውን ህዝብ አስተባብረን ልክ እንደቀደሙት አባቶቻችን እዚህም ለነገ ለልጆቻችን የሚተርፍ ለመተሳሰሪያ ገመድ ሆኖ የሚያገለግል አሻራችን የእኛን ዘመን ደግሞ እናሳርፋለን ብለን እናስባለን። ዲዛይኖቹን እያየናቸው ነበር። እጅግ በጣም ማራኪ ዲዛይኖች ነው የተሰሩት። አካባቢው በጣም እጅግ በጣም የተዋበ፣ ለቱሪስቱም የትም ቦታ ብትሄድ እንደዚህ አይነት ቦታ ማግኘት እጅግ በጣም ብርቅ የሆነ ነውና ይህንኑ አብሮ እንዲተሳሰር በተለይ እዚህ አሁን ያየነው ከወደብ ጋር ምናምን ተያይዞ ያሉ ክፍተቶችን ህዝባችን አስተባብረን እኛ ራሳችን በእኛ ዘመን ያለ ደግሞ ለነገ ትውልድ የሚያገለግል አሻራ ጥለን እናልፋለን የሚል ነገር ነው ያለን እኛ።
ይህ ደግሞ የበለጠ እንድንተሳሰር የዛሬውን ጥሩውን ነገር የትናንቱን ጥሩውን ነገር ይዘን እንድንራመድ ለትውልድ እንድናስተላልፍ መነሻና ትምህርት ይሆነናል ብዬ አስባለሁ። ጎንደር ምን አለ፣ አምቦ ምን አለ፣ ወንጪ ምን አለ፣ wherever ምን አለ ብለህ እየሄድክ ብታየው የበለጠ የሚያስተሳስርና የሚያቀራርብ ነገር ነው የምታየው።
ጎንደርም እንግዲህ ቅርሷ እየተጠገነ ይገኛል። ከ400 ዓመት በኋላ ነው በዚህ ደረጃ ቅርሳችን ጥገና የተደረገ። ይሄ ቅርስ ጥገና እንግዲህ በክቡር ጠቅላይ ሚኒስትራችን initiative ተጀምሮ አሁን ለውጤት እየበቃ ያለ፣ በፍጥነት እየተሰራ ያለ፣ ታሪኩን፣ ባህሉን፣ ትውፊቱን ጠብቆ እየተሰራ ያለ ነው። ይህ እንግዲህ አንዱ የዛን ዘመን የህንፃ አሰራር style የነበረው የኖራ የምንወስደው ከዚህ ነው። አምቦ ነው እንግዲህ ኖራችን የሚሄደው። ሲሄድም እንግዲህ እዚሁ አበጥረው አዘጋጅተው ከጥራቱም ደረጃ ይህ ነው የተገነባበት፣ ይህ ነው የሚሆናችሁ ብለው ነው የሚልኩልንና አሁንም ያየነው እሱን ነው።
አፄ ፋሲል ለዚህ ለገዳሙ ያበረከቱት ትልቅ ደወል አለ። ያንም ጽሁፋቸው ደግሞ እዛ ላይ የተጻፈ ጽሁፍ አለ። ዝመረዋት ዘንጉሰ ነገስት ፋሲለደስ ዘወሀቦ ለወንጪ ቅዱስ ቂርቆስ ባህር ከመይኩኖ ለመድኃኒተ ስጋ ወነፍስ የሚል ጽሁፍ በግዕዝ ተጽፎ እዛ ላይ ነው የሚገኘው። እሳቸው ያበረከቱት፣ እሳቸው ሰጡትን ለዚህ ለገዳሙ ያበረከቱት ቅርስ ስለሆነ የነሱ ልጆችም የነሱ ትውፊቶችም መጥተው ከጎንደር ይዘው መጥተው የዝኛውን ይሄንን ታሪካዊን የነሱን የአባታቸው የአያታቸውን ቅርስ ለማየት ለመጎብኘት እዚህ ላይ ደርሰዋልና እሳቸውም ደግሞ ያስቀመጡት ቅርስ ወደፊትም ተቀምጦ ለተለያዩ በቃ ቱሪስቶች እንዲታይ ለዓለማት እንዲገልጽ ለማድረጋቸው በጣም እናመሰግናለን። ከሌላም ይሄንን መኪና ይዛችሁ ከዛ ከጎንደር ይዛችሁ መጥታችሁ ይሄንን ቅርሱን የገዳሙን ቅርስ ለማየት የመጣችሁት በጣም ደስ ብሎናልና ለዚሁ እግዚአብሔር ይስጥልን፣ በሰላም ያግባችሁ ለማለት ፈልጌ ነው።
ኢትዮጵያውያን ከአንድ ምንጭ የሚቀዳ አስተሳሳሪ ገመድ አለን። በተጨባጭ የሚታይ የሚዳሰስ እውነታዎቻችን ብዙ ናቸው። እነዚህን እውነታዎች እየፈለጉ ትናንትን ከዛሬ ዛሬን ከነገ ጋር በማስተሳሰር የአብሮነት እሴቶችን በህብረ ብሔራዊ አንድነት አመሳጥሮ ለአሁኑና ለመጪው ትውልድ ማሳየት ነገን የማሻገር ታላቅ ተግባር ነው።
አማን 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 ይሁን ይሁን አማን ቸር ያሰማን።